የተከበራችሁ ውድ ቤተሰቦቼ እንደምን ከርማችኋል? ይሄ መጽሐፍ በሲድኒ ሼልደን ተጽፎ በብዙ ተርጓሚያን የተተረጎመ ቢሆንም እኔ ደግሞ ዛሬ በማርያማዊት ተሾመ ወደ አገረኛ የተራቡ ነፍሶች በሚል የተተረጎመውን ዘለግ ያሉ ገጾች ያሉትን ይህንን በፍቅር፣ በበቀል፣ በውስብስብ ግድያ ልብን ሰቅዞ በሚይዝ ትረካ የታጀበ እጅግ አስደናቂ ልብ አንጠልጣይ መጽሐፍ ወደ እናንተ ይዤ ስቀርብ እጅግ በጣም ደስ እያለኝ ነው። ታዲያ እናንተም like እና share በማድረግ ሐሳባችሁን comment ቦታ ላይ በማስቀመጥ ይችን ቀላሏን ነገር በማድረግ ታበረታቱን ዘንድ እየጠየኳችሁ ወደ ዝግጅት ያልፋለሁ። አመሰግናለሁ። ዴቪድ ወደ ፍርድ ቤት እንደተመለሰ አሽሌን እዛው ማረፊያ ቤት ድረስ ሄዶ አገኛት። ድንክ አልጋ ላይ ተቀምጣ ወለሉ ላይ አፍጥጣለች። አሽሌ ቀና ብላ ተመለከተችው። አይኖቿ ውስጥ ተስፋ መቁረጥ ይነበባል። ዴቪድ አጠገቧ ተቀምጦ መነጋገር አለብን አላት። በዝምታ ትመለከተዋለች። ስለ አንቺ የሚናገሩት የተለያየ መጥፎ ነገር፣ አዎ፣ ምንም እውነትነት የሌለው ነገር ነው። ይህንን ግን ተወካይ የፍትህ ቡድን አባላቶቹ አልተረዱትም። አንቺንም ጠንቅቀው አላወቁሽም። ስለዚህ ምን አይነት ሰው እንደሆንሽ ትክክለኛው እንዲረዱ እናደርጋቸዋለን። አሽሌ በፈዘዘ አኳኋን አይታው
ምን አይነት ሰው ነኝ? ምን እመስላለሁ?
አለችው። አንቺ የጤና ችግር ያለብሽ ጨዋ ሰው ነሽ። ይህንን ተረድተው ከአንቺ ጎን እንዲቆሙ እናደርጋለን።
አሁን ምን እንዳደርግን የፈለግከው?
ችሎት ፊት ቀርበሽ እንድትመሰክሪ። በድንጋጤ ትክ ብላ አየችው።
አልችልም፣ አልችልም። ምንም የማውቀው ነገር እኮ የለኝም። ምንም ነገር ልነግራቸው አልችልም።
ይህንን ለእኔ ተይው። አንቺ ብቻ ለጥያቄዎቼ ምላሽ ስጪኝ። ጥበቃው መጥቶ ችሎት እየተሰየመ ነው አለ። ዴቪድ ብድግ ብሎ እጆቿን በማጽናናት አይነት ጨበጥ ጨበጥ እያደረገ የምንፈልገውን ግብ እንመታለን፣ ታያለሽ፣ እመኚኝ ሲል አጽናናት።
ሁላችሁም ብድግ በሉ። ችሎቱ ሊያስችል ነው። የተከበሩ ዳኛ ቴሳ ዊሊያምስ በሕዝባዊነት የካሊፎርኒያ ግዛትና በአሽሌ ፓተርሰን መካከል የሚካሄደውን ክርክር ለማሰማት ተሰይመዋል።
ዳኛ ዊሊያምስ ስፍራቸውን ያዙ። ዴቪድ ዳኛዋን ለማነጋገር እችላለሁ አለ።
ትችላለህ።
ሚኪ ብሬናን ከዴቪድ ጋር ወደ ዳኛዋ ቀረበ።
ምንድን ነው ሚስተር ሲንገር?
አንድ ያላስመዘገብኩትን ምስክር ለማቅረብ ነው። ዳኛ ዊሊያምስ
አልፈቅድም
አሉት። ብሬናን ፈጠን ብሎ አቃቤ ሕግ በጉዳዩ ላይ ተቃውሞ የለውም የተከበሩ ዳኛ አለ። ዳኛ ዊሊያምስ ሁለቱን ተከራካሪዎች ካስተዋሉ በኋላ
በጣም ጥሩ፣ ምስክርን ማቅረብ ትችላለህ ሚስተር ሲንገር
አሉ። አመሰግናለሁ የተከበሩ ብሎ ወደ አሽሌ በመሄድ እጇን ያዝ አድርጎ አሽሌ አላት። ከጭንቀት ጋር እንደተቀመጠች ቀረች። የግድ ነው። ተነሳች። ልቧን አጥወለወላት። እያንዳንዷን እርምጃ እየቆጠረች ወደ ምስክር ወንበር አቀናች። ሚኪ ብሬናን ወደ ኤሊኖር ጋር ዞሮ አንሾካሾከ። እሷን ለምስክርነት እንዲጠራ ስጸልይ ነበረ። ኤሊኖር ራሱን አዙዞ በቃ ጉዳዩ አበቃለት አለ። አሽሌ ፓተርሰን በችሎቱ ስርዓት አስከባሪ እየተመራች ቃለ መሐላ ፈጸመች።
እውነቱን ብቻ ለመናገር ምለሻል፣ የምታውቂውን እውነት ሁሉ፣ ነገር ግን ሌላ ሳይሆን እውነት። ለዚህም እግዚአብሔር እርዳሽ
አላት። ዴቪድ ቀረባት። በተረጋጋ ሁኔታ አስቸጋሪ እንደሚሆንብሽ አውቃለሁ። ባልፈጸምሽው ወንጀል ተከሳሽ ሆነሻል። አሁን እኔ የምፈልገው ተወካይ የፍትህ ቡድን አባላት እውነቱን እንዲያውቁት ነው። ከእነዚያ ወንጀሎች መካከል መፈጸሙን የምታስታውሽው አለ? አሽሌ ከጭንቅላት ንቅናቄ ጋር
የለም
አለች። ዴቪድ ወደ ተወካይ የፍትህ ቡድኖቹ መልከት አድርጎ ቀጠለ። ዴኒስ ቴብልን ታውቂዋለሽ?
አውቀዋለሁ። ግሎባል ኮምፒውተር ግራፊክስ ኮርፖሬሽን ውስጥ አብረን እንሰራ ነበረ።
ዴኒስ ቴብልን ለመግደል የሚያበቃ ማንኛውም ምክንያት አለሽ?
የለኝም።
ለመናገር አዳግታት።
እኔ ወደ እሱ መኖሪያ የሄድኩት ምክሬን ስለፈለገ ለማወያየት ነበረ። ለመጨረሻ ጊዜ ያየሁት ያኔ ነው።
ሪቻርድ ሚልተንንስ ታውቂዋለሽ?
አላውቀውም።
ሰዓሊ ነበረ። ሳን ፍራንሲስኮ ውስጥ ተገሏል። ያንቺን የዲኤንኤ እና የጣት አሻራ መረጃ ፖሊስ አግኝቷል። አሽሌ ራሷን ነቀነቀች።
ምን ማለት እንዳለብኝ አላውቅም።
ምክትል አዛዥ ሳም ብሌክንስ ታውቂው ነበር?
አውቃቸዋለሁ። እኔን ለመርዳት ይሞክሩ ነበረ። አልገደልኳቸውም።
አሽሌ፣ ውስጥሽ ተጨማሪ ሁለት ደባል ስብዕናዎች እንዳሉ የምታውቂው ነገር አለ?
አዎ።
ድምጿ አልታዘዝ አላት። መቼ አወቅሽ?
ችሎት ከማስቻሉ ቀደም ብሎ ዶክተር ሳሌም ስለ ጉዳዩ ሲያስረዳኝ አላመንኩም ነበረ። አሁን ላምን አልቻልኩም። አስጨናቂ ነገር ነው።
ስለዚህ ተዳባይ ስብዕናዎች ምንም እውቀት የለሽም ነበረ?
የለኝም።
ቶኒ ፕሪስኮት ወይም ደግሞ አልቴ ፒተርስ ስለሚባሉ ሰምተሽ ታውቂ ነበር እንዴ?
ሰምቼ አላውቅም።
ከአንቺው ስለመኖራቸው ታምኛለሽ?
አዎ፣ የግድ ማመን ይኖርብኛል። ይህን ሁሉ ያደረጉት እነሱ መሆን አለባቸው። ይህንን ዘግናኝ ነገር።
ስለዚህ ከሪቻርድ ሚልተን ጋር ስለመገናኘትሽ፣ ዴኒስ ቴብልንም ሆነ አንቺን ለመርዳት መኖሪያሽ ድረስ የመጣውን ምክትል አዛዥ ሳም ብሌክን ለመግደል ምንም ምክንያት እንደሌለሽ ምንም የምታስታውሽው ነገር የለም?
የለም።
ችሎቱ ላይ የታደሙትን ሁሉ ቃኘት አድርጋ ጭንቀት ተሰማት። አንድ የመጨረሻ ጥያቄ አለ ዴቪድ። በማንኛውም ምክንያት ከዚህ ቀደም ተከሰሽ ታውቂያለሽ እንዴ?
አላውቅም።
ዴቪድ እጆቹን ጣል አደረገባት። ለጊዜው በዚህ ይብቃን። ወደ ሚኪ ብሬናን ዞሮ ተራህን ጠይቅ አለው። ብሬናን ተነሳ። ፊቱ ላይ ብርሃናማ ሳቅ ይታያል። በእጄ ሚስ ፓተርሰን። እሺ እንቀጥል። ከዚህ ሁሉ ጊዜ በኋላ ፊት ለፊት ለመነጋገር በቃን። ከዴኒስ ቴብል ጋር ፍትወት ስጋ ፈጽመሽ ታውቂያለሽ?
አልፈጸምኩም።
ከሪቻርድ ሚልተን ጋርስ ፍትወት አልፈጸምሽም?
አልፈጸምኩም።
አስደናቂ ነው። ወደ ተወካይ የፍትህ አካላት መለስ ብሎ ቃኘ። ነገር ግን ከነዚህ በሶስት ሰዎች አስክሬን ላይ ወሲብ መፈጸምሽን የሚጠቁም ፈሳሽ በምርመራ ተገኝቷል።
እኔ የማውቀው ምንም ነገር የለኝም።
ምናልባት በሐሰት የተቀነባበረብሽ ይሆን ይሆናል፣ ወይም አንድ ሰይጣናዊ ስራ የሚወድ ሰው ይህን አድርጎትም ይሆናል። ተቃውሞ፣ ይሄ መሟገት ነው።
ተቃውሞ መሰረት የለውም
አሉ ዳኛዋ። እና በእነዚያ የተበጣጠቁ አስከሬኖች ዘንድ ይህንን የማስመሰል ስራ የሚያደርግ ጠላት ይኖርሽ ይሆን?
አላውቅም።
የፌዴራል ምርመራ ቢሮ ግድያዎቹ የተፈጸመባቸው ቦታዎች ላይ ፖሊሶች ያገኙት የጣት አሻራን መርምሮ አረጋግጧል። ይሄ ሊያስደንቅሽ እንደሚችል ገምታለሁ። ተቃውሞ።
ተቃውሞ ተቀባይነት አለው። ሚስተር ብሬናን ብትጠነቀቅ
አሉ ዳኛዋ። እሺ ክብርቶይ። ዴቪድ በርካታ ተቀመጠ። አሽሌ መረበሽ ታየባት። እነዛ ደባል ባህሪያት መሆን አለባቸው። ግድያዎቹ የተፈጸሙበት ሶስት ቦታዎች የተገኙት የጣት አሻራዎች ስፍራው አንቺ ብቻሽ እንደነበርሽ ይጠቁማሉ። አሽሌ በዝምታ እንደተቀመጠች ቀረች። ብሬናን ወደ ጠረጴዛው በማምራት በማስረጃነት የተያዘ ቢላዋ አሳያት። ይህንን ታውቂዋለሽ አላት።
እሱ ከኔ ቢላዎች አንዱ።
ከአንቺ ቢላዎች አንዱ ነው። በማስረጃም የተረጋገጠ ጉዳይ ነው። ቢላው ላይ ተቀብቶ የተገኘው ደም ከምክትል አዛዥ ሳም ብሌክ ደም ጋር አንድ ሆኖ ተገኝቷል።
በዚህ ደም አልባ ጦር መሳሪያ ላይ የጣት አሻራም ተገኝቷል። አሽሌ በፍጥነት ጭንቅላቷን ግራ ቀኝ ታማታለች። እንግዲህ እሺ፣ እንደዚህ ያለ ግልጽ ግድያና ዓይን ያወጣ የመከላከያ ክርክር አይቼ አላውቅም። ከነዚህ እውነትነት ከሌላቸው ተጨባጭ ካልሆኑ ሁለት ባህሪያት ጀርባ ለመደበቅ መሞከር ባመዛኙ። ዴቪድ ድንገት ቆሞ ተቃውሞ አለ።
ተቃውሞ ተቀባይነት አለው። ከዚህ ቀደም አስጠንቅቄ የነበረ ሚስተር ብሬናን።
ይቅርታ የተከበሩ ብሎ ብሬናን መናገሩ ቀጠለ። እንደሚመስለኝ ተወካይ የፍትህ አካላቱ የምትያቸውን ሁለት ባህሪያት ማየት ይፈልጋሉ። አንቺ አሽሌ ፓተርሰን ነሽ አይደል? ነው አይደለም?
አዎ ነኝ።
ጥሩ። ቶኒ ፕሪስኮትን ማነጋገር እፈልጋለሁ።
እሷን ላወጣት አልችልም።
ብሬናን በተደነቀ ሁኔታ እየተመለከታት አትችይም? በእውነት? እሺ፣ አልቴ ፒተርስንስ ማነጋገር እችላለሁ? ሲል ጠየቃት። አሽሌ ራሷን ነቀነቀች።
እኔ የምቆጣጠራቸው አይደሉም።
ሚስ ፓተርሰን፣ አንቺን ለመርዳት እየሞከርኩ ነው አለ ብሬናን። እነዚህ ሶስት ንጹሐንን የገደሉትን ተዳባይ ስብዕናዎች ለተወካዮቹ ማሳየት ፈልጋለሁ። አውጫቸው።
እኔ አልችልም። እኔ አልችልም።
ተንሰቀሰቀች። አትችይም፣ ምክንያቱም የሉምና ነው። ከማይረባ ምክንያት ጀርባ ለመደበቅ እየሞከርሽ ነው። እዚህ የምስክሮች ወንበር ላይ የተቀመጥሽው ብቻሽን ነው። ወንጀሉን በመፈጸምሽ የተከሰስሽውም አንቺ ብቻሽን ነው። እነሱ የሉ፣ አንቺ ግን አለሽ። እና ከዚህ ውጪ አንድ ሌላ ተጨማሪ ነገር ደግሞ አለ። እሱም የማያጠራጥር ግራ የማያጋባ ማስረጃ ነው። በጭካኔ የገደልሻቸውንና ብልታቸውን የቆረጥሻቸው ሰዎች እንዳሉ የሚያረጋግጥ ምርመራ አለ። ወደ ዳኛ ዊሊያምስ ዞሮ ጨርሻለሁ አለ። ዴቪድ ወደ ተወካይ የፍትህ ቡድን አባላት ዞሮ ተመለከተ። ወደ አሽሌ እያዩ ነበር። ፊታቸው ላይ አሽሌን እንደጠመዷት ያስታውቃሉ። ዳኛ ዊሊያምስ ወደ ዴቪድ ዞሮ
ሚስተር ሲንገር
አሉ። ዴቪድ ተነሳ። ተከሳሿ እዚሁ ሰመመን ውስጥ ገብታ እንድትታይ ፍቃድ ለማግኘት ፈልጋለሁ። በዚህ ዳኛ ዊሊያምስ ቸልተኝነት በሚነበብበት ሁኔታ
ሚስተር ሲንገር የማስጠነቅቅህ ነገር ቢኖር በዚህ ችሎት ላይ ተጨማሪ ትዕይንቶች ለመመልከት የማልፈቅድ መሆኔን ነው።
አሉ።
እዚህ ችሎት ውስጥ ሰመመን ውስጥ እንድትገባ አልፈልግም። ምላሼ ደግሞ አይቻልም ነው።
ዴቪድ ከቁጥጥር ውጭ ሆኖ ልትፈቅዱልኝ ይገባል አለ። ምን ያህል እንደሚያስፈልግ የተረዱት አልመሰለኝም።
ይበቃል ሚስተር ሲንገር።
ድምጻቸው ቀዝቃዛ ነበር።
ችሎት በመዳፈር ዳግም ወደ ማረፊያ እንድትሄድ አደርጋለሁ። አሁን ለምስክሯ ተጨማሪ ጥያቄ ማቅረብ ትፈልጋለህ አትፈልግም?
ዴቪድ እንደቆመ በተስፋ መቁረጥ እሺ እሺ ዳኛ ብሎ ወደ ምስክሯ መቀመጫ መራ። አሽሌ፣ ቃለ መሐላ እንደፈጸምሽ ታውቂያለሽ አይደል?
አዎ።
በረጅሙ ተንፍሳ ራሷን ለመቆጣጠር ሞከረች። እስካሁን የተናገርሽው ሁሉ የምታውቂውን እውነት ነው አይደለ?
አዎ።
አእምሮሽ፣ አካልሽና ነፍስሽ ውስጥ ሁለት ተጨማሪ ደባል ስብዕና እንዳሉ ታውቂያለሽ አይደል?
አዎ።
ቶኒና አልቴ።
አዎ።
ከተፈጸሙት አሰቃቂ ወንጀሎች ውስጥ አንዱንም አልፈጸምሽም።
አልፈጸምኩም።
ከሁለቱ ተዳባዮችሽ ግን አንዱ ፈጽሞታል። ለዚህ ኃላፊነት የለብሽም። አሊኖር ግራ በተጋባ ሁኔታ ብሬናን ያየዋል። ያገኘው መልስ ሳቅና ጭንቅላት መነቅነቅ ብቻ ነበር። ራሱን ነበር መስቀል ሲል አልጎመጎመ። ሄለን አለ ዴቪድ ወዲያውኑ አፉ እንዳመለጠው ስለተረዳ ፊቱ በድንጋጤ አመድ መሰለ። ማለቴ አሽሌ፣ ቶኒ አንቺ ላይ ገና ማየት ፈልጋለሁ። ቀና ብላ ዴቪድን አይተው ምንም ማድረግ ባለመቻሉ አዘነች።
አልችልም
ስትል አልጎመጎመች። አዎ ትችያለሽ። በዚህ ሰዓት ቶኒ እየሰማችን ነው። ደግሞም ተደስታለች። ምክንያቱም ከፈጸመቻቸው ሶስት ግድያ አመልጣለችና። ድምፁን ጎላ አድርጎ ቀጠለ። ቶኒ የተሻለ ታስቢያለሽ። ብቅ ብለሽ እንይሽ እስኪ። ማንም አንቺ ስለ ጥፋትሽ መቅጣት አይችልም። ምክንያቱም አሽሊ ንጹሕ ናትና አንቺን ለማግኘት እሷን በወንጀለኝነት መቅጣት አይቻልም።
ፍርድ ቤት ውስጥ ያለው በሙሉ በግርምት ዴቪድን ይመለከተዋል። አሽሌ ትንቀጠቀጣለች። ዴቪድ ወደ አሽሌ ቀርቦ
ቶኒ፣ ቶኒ፣ እየሰማሽኝ ነው? አሁኑኑ እንድትወጪ እፈልጋለሁ። ውጪ እያልኩሽ ነው።
ጥቂት ጠበቀ። የሆነ ነገር አልነበረም። ድምፁን ከፍ አድርጎ
አልቴ፣ ቶኒ፣ ውጡና እንያችሁ። እዚህ እንዳላችሁ እናውቃለን። አውቃለሁ።
አንዳች ድምፅ ችሎት ውስጥ አይሰማም። ዴቪድ ራሱን መቆጣጠር አልቻለም። አንባረቀ።
ውጡ፣ ራሳችሁን ግለጡ፣ አሁኑኑ፣ አሁኑኑ።
አሽሌ በእንባ ተጠመቀች። ዳኛው ዊሊያምስ
አንዴ ወደ እኔ ጠጋ ብትል ሚስተር ሲንገር
አሉ። ቀስ እያለ ሄደ።
ደንበኛን በመወትወት ወደማትፈልገው ወይም ወደማትሻው ልትመራት እየሞከርክ ነው ሚስተር ሲንገር። ይህን ጉዳይ ጠቅሼ ሪፖርት ለግዛቱ የሕግ ማህበር አሳውቃለሁ። ለሙያ ክብር የማይሰማ ሰው ነህ እና የጥብቅና ፍቃድ እንዲሰረዝ አስተያየቴን አክልበታለሁ።
ዴቪድ ምላሽ አልነበረውም።
መጥራት የምትፈልገው ተጨማሪ ምስክር አለ?
ዴቪድ በተሸናፊነት ራሱን ነቀነቀ። የለኝም የተከበሩ ዳኛ። አበቃ። ተሸነፈ። አሽሌ ወደ ሞት እየተጓዘች ነው።
የመከላከያ ማስረጃ አበቃ
አሉ ዳኛዋ። ጆሴፍ ኪንሳይድ ችሎቱ ሲያስችል የመጨረሻው መደዳ ላይ ተቀምጦ ይመለከት ነበረ። ፊቱ ጥላሸት መስሏል። በጣም ተናዷል። ወደ ሃርቪ አይደል ዞሮ ከስራ አሰናብተው አለና በንዴት ወጥቶ ሄደ። አይደል ዴቪድ ከችሎት ለቆ ሲወጣ ጠብቆ አስቆመው። ዴቪድ፣ እንደምን አለ ሃርቬ? በእንደዚህ ባለ ሁኔታ መጠናቀቁ መቼ ተጠናቀቀ? አለ ዴቪድ። ሚስተር ኪንሳይድ እንኳን እንደዚህ ማድረጉን አልወደደውም ነበረ። አዎ፣ እንዲህ ባይደረግ ባይ ነው። ነገር ግን ዳግም ወደ ሕግ ድርጅቱ ባትመለስ ጥሩ ነው የሚል ሐሳብ አለው። መልካም እድል። ዴቪድ ፍርድ ቤቱን ለቆ እንደወጣ የቴሌቪዥን ካሜራዎች ከበቡት፣ ሪፖርቶች ተንጫጩበት።
የሚሉት ነገር ይኖራል ሚስተር ሲንገር?
ዳኛ ዊሊያምስ የሥራ ፍቃዶትን እንደሚያጡ ሲናገሩ ሰምተናል።
ዳኛ ዊሊያምስ ችሎት በመዳፈር ሊያስቆጡት እንደሚችሉ እየተናገሩ ነው። ለዚህ እርስዎ
አንዳንድ የሕግ ባለሙያዎች በክርክሩ እንደተረቱ ይሰማቸዋል። ሌላ አቤቱታ ለማቅረብ ያቀዱት ነገር ይኖሩታል እንዴ?
አንድ ድርጅታችንን በሕግ ሙያ የሚያገለግል ሰው ደንበኛዎት በሞት እንደምትቀጣ ተንብየዋል። እርሶስ?
ለወደፊቱ ማንኛውንም የሚያቀዱት ነገር አሉት እንዴ? ዴቪድ ምንም ምላሽ ሳይሰጥ መኪና ውስጥ ገብቶ አንቀሳቀሰ። አእምሮ ውስጥ ያለውን ሐሳብ ደግሞ ደጋግሞ አሰላሰለው። ጠዋት ዜናውን ተመለከትኩኝ። ዶክተር ፓተርሰን ምን ያህል እንዳሳዘነኝ ከምገልጸው በላይ ነው። አዎ፣ ድንገተኛ መከራ ነው የወረደብኝ። እርዳታህን እሻለሁ ዴቪድ። የምችለውን እንጂ ግድ የለም። ለአሽሌ ጥብቅና እንድትቆምላት እፈልጋለሁ። ይህንንማ ማድረግ አልችልም። የወንጀል ሕግ ጠበቃ አይደለሁም። ነገር ግን ጆሲ ኪውለር የሚባል እሳት የላሰ ጠበቃ አለ። ላነጋግርሎት እችላለሁ። እሱማ ጥሩ ነው። አመሰግናለሁ ዴቪድ። መቼም ታታሪ ወጣት ነህ አይደለም እንዴ? የቀጠሮ ጊዜ ገና 5 ሰዓት ላይ ነው። ይሁንና አንድ ጥሩ ዜና አለኝ። የአክሲዮን ድርሻ ዕድሉን ሰጥተንሃል። የሚሉትን ሲያወጣ ሲያወርድ ቆየ።
እኔን ለማነጋገር ጠይቀ ነበረ።
አዎ የተከበሩ፣ በኢንተርኔት ስለዚህ ፍርድ ሂደት የሚወራ ብዙ ነገር አለ እና ደግሞ ተከሳሿን ከወዲሁ ጥፋተኛ አድርገው ደምድመዋል።
ይህ በተለይ የመከላከል ክርክሩን የሚጎዳ ጉዳይ ነው። ስለዚህ የችሎቱ ሂደት የተሳሳተ አቅጣጫ እንዳይዝ የማስተካከያ ማዘዣ እንዲወጣ እፈልጋለሁ።
ማዘዣ ለመጠየቅ በቂ ምክንያት ያለ አይመስለኝም ሚስተር ሲንገር። ይህንን አሳውቄ
ብዙ እንደዚህ ቢሆን የሚል መር ሐሳቦችን አወጣ አወረደ። በሚቀጥለው ቀን ጠዋት ችሎት ማስቻሉ ቀጥሎ ነበረ። አቃቢ ሕግ የማጠቃለያ ንግግሩን ለማድረግ ተዘጋጅቷል። ብሬናን ተነሳ። ወደ ተወካዮቹ የፍትህ ቡድን አባላት መቀመጫ በመሄድ አንድ በአንድ ተመለከታቸው። እዚህ ታሪክ ለመስራት የሚያስችል ሁኔታ ውስጥ ትገኛላችሁ። ተከሳሿ ብዙ ሰው በመሆኗ ለፈጸመችው ወንጀል ተጠያቂ አይደለችም ብላችሁ የምታስቡ ከሆነና ከነዚህ አሰቃቂ ግድያዎች በኋላ በነፃ የምትለቋት ከሆነ ማንኛውም ሰው ግድያ ፈጽሞ ውስጡ ባለ ሚስጥራዊ ተዳባይ ስብዕና እያሳበበ በቀላሉ ያመልጥ እያላችሁ ነው። ሊዘርፉ፣ አስገድደው ሊደፍሩ፣ ሊገድሉም ይችላሉ። እናስ ጥፋተኞች ናቸው ወይስ አይደሉም? እኔ ይህንን አላደረኩም። ተዳባይ ስብዕናዬን የፈጸመው ኬን፣ ጆዋ፣ ለዚያም ሱዚ ወይም በሆነ ስም ራሳቸውን የሚጠሩ። ለነገሩ በእንደዚህ ያለ የቅዠት ጉዳይ ላይ የማትወድቁ አስተዋዮች ናችሁ ብዬ አስባለሁ። እውነቱ ያለው ቀደም ሲል ያያችኋቸው ፎቶግራፎች ላይ ብቻ ነው። እነዚያ ሰዎች በማንኛውም ተዳባይ ስብዕና አልተገደሉም። ሆን ተብሎ ታቅዶ በጭካኔ የተገደሉት እዚያ ቁጭ ባለችው ተከሳሽ አሽሌ ፓተርሰን ነው። የተከበራችሁ ተወካይ የፍትህ ቡድን አባላት፣ ተከሳሿ እዚህ ችሎት ፊት ቀርባ ለማድረግ የሞከረችው ሁሉ ከዚህ ቀደም ተሞክሯል። በማንና በቴይለር መካከል በተደረገ ክርክር ተከሳሹ ያቀረበው የሶስትዮሽ የስብዕና ችግር ባለመረጋገጡ ጥፋተኛ ሆኖ ተገኝቷል። በተመሳሳይ አሜሪካ ውስጥ በአቃቤ ሕግና በዌርሌ የተባለች ነርስ መካከል ነርሷ ሕፃን በመግደሏ በተደረገው ክርክር ተከሳሿ ሶስትዮሽ የስብዕና ችግር እንዳለባት አስመስላ ለመከላከል ብትሞክርም አዎ ጥፋተኛ ሆና ተገኝታለች። መቼም ለተከሳሿ በእውነት ማዘን ያልቀረም እነዚህ ሁሉ ባህሪያት በዛች ምስኪን ልጅ ውስጥ ይገኛሉና እርግጠኛ ነኝ እነዚያ ምሕረት የማያውቁ ጨካኝ እብድ ማንነቶች በውስጣችን ቢገኙ ማንኛችንም አንፈልግም ወይስ እንፈልጋለን? እየዞሩ የሚገሉና የወንዶች ብልት የሚቆርጡ። እኔ በበኩሌ ግን ፈርቻለሁ። ወደ አሽሌ ዞሮ ተመለከተ። ተከሳሿ ግን የፈራች አትመስልም። አልፈራችም። እንደ ወትሮ ልብሷን ጠንቅቃ ለብሳለች። ፀጉሯን ተሰርታለች፣ ተኳኩላለች። ፈጽሞ የፈራችም አትመስልም። ታሪኳን አምናለች፣ እንደምትለቋት አስባለች። ይሄ ሶስትዮሽ የስብዕና ችግር ያለ ቢሆን እንኳን መኖሩ አልተረጋገጠም። ስለዚህ የራሳችንን ፍርድ እንሰጣለን። የተከሳሿ ጠበቃ እነዛ ባህሪዎች ድንገት ገነው እንደሚቆጣጠሯት ነግሮናል። እስኪ ይታያችሁ፣ ቶኒ የምትባላለች የተወለደችው እንግሊዝ ውስጥ ነው እና አልቴ አለች። እሷ ደግሞ የተወለደችው ጣሊያን ውስጥ ነው። ሁሉም አንድ ሰው ናቸው፣ ግን የተወለዱት የተለያየ ሀገር በተለያየ ጊዜ ነው። ግራ አጋባችሁ ይሆን እንዴ? እኔም ግራ እንደሚያጋባችሁ አውቅ ነበረ። አዎ፣ ምክንያቱም እኔም ግራ ተጋብቻለሁ። ያም ሆነ ተከሳሿ ውስጡ ያሉትን ተዳባይ ባህሪዎች ለማሳየት እድሉን አግኝታለች። ልታሳምነኝ ግን አልቻለችም። የሌሉ ነገሮች በመሆናቸው ማለት ነው። ለመሆኑስ የካሊፎርኒያ ሕግ ሶስትዮሽ የስብዕና ችግርን እንደ አንድ የአእምሮ ሁኔታ ተቀብሎታል እንዴ? አልተቀበለውም። የኮሎራዶ እሱስ አልተቀበለውም። ሚሲሲፒ አልተቀበለውም። የፌዴራል ሕግስ አልተቀበለውም። እንደ እውነቱ ከሆነ የትኛውም ግዛት ሶስትዮሽ የስብዕና ችግርን እንደ ሕጋዊ መከላከያ አልተቀበለውም። ለምን? ለመከላከያ ስለማይበቃ ነዋ። ክቡራንና ክቡራት፣ ይሄ ከቅጣት ለማምለጥ የተቀነባበረ ልቦለድና ማስመሰያ ዘዴ ነው። የተከሳሿ ጠበቃ ተከሳሿ ውስጥ ሁለት ተጨማሪ ተዳባይ ሰዎች እንዳሉ አምናችሁ እንድትቀበሉ ጠይቋቸዋል። ስለዚህ እሷ ለፈጸመችው ወንጀል ምንም ተጠያቂ ወገን የለም ይላል። ነገር ግን እዚህ ችሎት ውስጥ ተቀምጣ ያለችው አንድ ተከሳሽ እሷም አሽሌ ፓተርሰን ናት። ምንም በማያጠራጥር መልኩ ነፍሰ ገዳይ ለመሆኗ ማስረጃዎች ተሰብስበዋል። ነገር ግን እሷ ወንጀሉን እንዳልፈጸመች ትናገራለች። አዎ፣ በሆኑ ነገሮች ወንጀሉ ተፈጽሟል ትለናለች። አንዳች ነገሮች፣ ተዳባይ ስብዕናዎች አካሏን ተውሰው እነሱ ንጹሐንን ገለዋል። ሁላችንም የምንሻው ህብረተሰቡ የማይፈቅድልንን ነገር በሚስጥር ማድረግ የሚችሉ ተዳባይ ስብዕናዎች ቢኖርን ጥሩ አይደለም። ለመሆኑ ሰዎች እየተዟዟሩ ያሰኛቸውን ገለው እኔን አትንኩኝ፣ አዎ ልትነኩኝም አትችሉም፣ ይህን የፈጸመው ደባል ስብዕናዬ ነው እና ተዳባይ ስብዕናዬን ልትቀጡት አትችሉም፣ ምክንያቱም እኔ ተዳባይ ስብዕናዬ አይደለሁም በሚሉበት ዓለም ውስጥ መኖር ትሻላችሁ። ነገር ግን ይሄ ችሎት እዚህ ዓለም ለሌሉ ምስጢራዊ ባህሪያት ሲል አልተሰየመም። ተከሳሿ አሽሌ ፓተርሰን ሶስት ሰዎችን በግፍ በመግደል ክስ ተመስርቶባታልና የግዛቱ አቃቤ ሕግ የሞት ፍርድ እንዲጣልባት ይጠይቃል። አመሰግናለሁ። ሚኪ ብሬናን ወደ መቀመጫው ተመለሰ።
የተከላካይ ጠበቃ የማጠቃለያ ንግግሩን አዘጋጅቷል?
ዳኛዋ ጠየቁ። ዴቪድ ተነሳና ወደ ተወካይ የፍትህ ቡድን አባላት መቀመጫ አምርቶ ፊታቸውን አስተዋለ። ለመመልከት የቻለው ተስፋ አስቆራጭ ሆነበት። ለሁላችንም አዳጋች ጉዳይ እንደሚሆንብን አውቃለሁ። ባለሙያዎች የሶስትዮሽ የስብዕና ችግር መኖሩንና በግላቸው ሕክምና ሲሰጡ እንደነበረ ሲመሰክሩ አዳምጣቸዋል። በሌላ በኩል ደግሞ ጭራሽ የለም የሚሉ ቃል ሲሰጡም ሰምታችኋል። እናንተ ዶክተሮች አይደላችሁም። ስለዚህ በሕክምና እውቀት ላይ የተመሰረተ ፍርድ እንድትሰጡ የሚጠይቅ ሰው የለም። የትናንትና ሁኔታ የረብሿችሁ ከሆነ ሁላችሁንም ይቅርታ ጠይቃለሁ። አሽሌ ፓተርሰን ላይ ያንባረኩባት ለሌላ ሳይሆን ውስጧ ያለውን ተዳባይ ባህሪ ማውጣት እንድትችል ስለፈለኩ ብቻ ነበረ። እኔ ከዛ ተዳባይ ሰብናዎች ጋር ተነጋግሬ እንዳሉ አውቄያለሁ። ባሰኛቸው ጊዜ አሽሌ ፓተርሰንን ሊቆጣጠሩ የሚችሉ አልቴና ቶኒ የሚባሉ ተዳባይ ባህሪያት አሉ። እሷ ግን ምንም አይነት የመግደል ፍላጎት የላትም። እንደገደለችም አታውቅም። ይሄ ችሎት ለመጀመሪያ ጊዜ ሲያስችል ነግሬያችሁ ነበረ። አንድ ሰው በአንደኛ ደረጃ የመግደል ወንጀል ሲጠየቅ ድርጊቱ ብቻ ሳይሆን ሆን ብሎ ማከናወኑም ከግምት ይገባል። እዚህ ምንም አይነት የመግደል ፍላጎት የለም። ክቡራንና ክቡራት፣ ምንም የለም። እና ሕጉ አቃቤ ሕግ ክሱን ከምክንያታዊ አጠራጣሪ ጉዳይ ነፃ ማድረግ ሲችል ነው የተከሳሹ ጥፋተኛነት የሚረጋገጠው ይላል። በዚህ ክርክር ምክንያታዊ አጠራጣሪ ጉዳይ ስለመኖሩ ሁላችሁም እንደምትስማሙ እርግጠኛ ነኝ። ማስረጃዎች በተጠናከሩበት ጉዳዮች ላይ የተከሳሽ ጠበቃ ጥያቄዎች የሉትም። እያንዳንዱ ግድያ የተፈጸመበት ስፍራ ላይ የአሽሌ ፓተርሰን የጣት አሻራና የዲኤንኤ ናሙናዎች ተገኝተዋል። ነገር ግን እዚህ ላይ ቆም ብለን ማሰብ ያለብን አሽሌ ፓተርሰን አስተዋይ ጭንቅላት ያላት ወጣት መሆኗን ነው። ወንጀሉን ፈጽማ መያዝ እንደሌለባት ከወሰነች የጣት አሻራዎቿን በግድያ ስፍራዎቹ ሁሉ ቦታ ላይ ትታ የምትሄድ ይመስላችኋል? መልሱ በፍጹም ነው። ዴቪድ ለተጨማሪ 30 ደቂቃዎች በንግግሩ ገፋበት። በመጨረሻም ፊታቸውን አጤነው። አልተማመነባቸውም። ተቀመጠ። ዳኛው ዊሊያምስ ወደ ተወካዮቹ የፍትህ ቡድን አባላት ዞረው
ሲመረመር የቆየው ክስ የሚታይበትን ሕግ በተመለከተ አንዳንድ መመሪያዎችን እሰጣለሁና በጥሞና እንድታደምጡኝ እፈልጋለሁ
በማለት ለ20 ደቂቃ ያህል ንግግር አደረጉ። ዝርዝር ጉዳዮች ላይ በማተኮር በሕግ ስለሚፈቀዱና ተቀባይነት ስላላቸው ነገሮች ተነተኑ።
ማንኛውም ጥያቄ ቢኖራችሁ ወይም ዳግም እንዲነበብላችሁ የምትፈልጉት የምስክርነት ቃል ቢኖር የችሎቱ ቃለ ጉባኤ ያዥ ይህንኑ ያደርጋል። በተወካይ የፍትህ ቡድን ሆን ተብለው የሚሰጡ ውሳኔዎች ምንም ይሁኑ ምን ተቀባይነት አላቸው። ቡድኑ ከውሳኔው ጋር እስከሚመለስ ችሎቱ ተቋርጧል።
ዴቪድ የቡድኑ አባላት ውሳኔ ለመስጠት ከቦታቸው ተነስተው ወደ ተወካይ የፍትህ አካላት ክፍል ሲገቡ አስተዋላቸው። ቡድኑ ብዙ ጊዜ በፈጀ መጠን እኛ የተሻለ ዕድል ይኖረናል ሲል አሰበ።
ተወካይ የፍትህ ቡድን አባላቱ ከ45 ደቂቃ በኋላ ተመለሱ። ዴቪድና አሽሌ የቡድኑ አባላት እንደተመለሱ ቦታ ቦታቸውን ሲይዙ ይመለከታሉ። አሽሌ ከድንጋይ የተቀረጸች ትመስላለች። ሐውልት ሆና ቁጭ ብላለች። ዴቪድ በላብ ርሷል። ዳኛ ዊሊያምስ ወደ ቡድን መሪው ዞረው
ተወካይ የፍትህ ቡድኑ አባላቱ ውሳኔ ላይ ደርሰዋል?
በማለት ጠየቁ። አዎ ደርሰናል፣ የተከበሩ።
ለችሎት ሕግ አስከባሪ ብትሰጡት?
የችሎት ሕግ አስከባሪው የተጣጠፈ ወረቀት ተቀብሎ ለዳኛዋ ሰጠ። ዳኛዋ ወረቀቱን ገልጦ አነበቡ። ችሎት ውስጥ ኮሽታ አይሰማም። ሕግ አስከባሪው ያንን ወረቀት ከዳኛዋ ተቀብሎ ለቡድኑ መሪ መለሰ።
ውሳኔውን ብታነብልን?
ረጋ ባለ ድምፅ በሕዝባዊነት የካሊፎርኒያ ግዛትና በአሽሌ ፓተርሰን መካከል የተካሄደውን ክርክር ያደመጥን ስማችን ከላይ የተዘረዘረ የፍትህ ቡድን አባላት ተከሳሽ አሽሌ ፓተርሰን የወንጀለኛ መቅጫ ሕግ አንቀጽ 187ን ተላልፋ በዴኒስ ቴብል ላይ በፈጸመችው ግድያ ጥፋተኛ ሆና አግኝተናታል። ችሎት ውስጥ ማጉረምረም ተደመጠ። አሽሌ አይኖቿን ጨፈነች። በሕዝባዊነት ካሊፎርኒያ ግዛትና በአሽሌ ፓተርሰን መካከል የተካሄደውን ክርክር ያደመጥን ስማችን ከላይ የተዘረዘረ የፍትህ ቡድን አባላት ተከሳሽ አሽሌ ፓተርሰን የወንጀለኛ መቅጫ ሕግ አንቀጽ 187 ተላልፋ ምክትል አዛዥ ሳሙኤል ብሌክ ላይ በፈጸመችው ግድያ ጥፋተኛ ሆና አግኝተናታል። በህዝባዊነት ካሊፎርኒያ ግዛትና በአሽሌ ፓተርሰን መካከል የተካሄደውን ክርክር ያዳመጥን ስማችን ከላይ የተዘረዘረ የፍትህ ቡድን አባላት ተከሳሽ አሽሌ ፓተርሰን የወንጀለኛ መቅጫ ሕግ አንቀጽ 187ን ተላልፋ በሪቻርድ ሚልተን ላይ በፈጸመችው ግድያ ጥፋተኛ ሆና አግኝተናታል። እኛ ተወካይ የፍትህ ቡድን አባላት ሁሉም ውሳኔዎች በመጀመሪያ ደረጃ የግድያ ወንጀል እንዲታዩ ወስነናል። ዴቪድ መተንፈስ እየተሳነው ወደ አሽሌ ዞረ፣ ግን ቃላት አልነበሩትም። እቅፍ አደረጋት። ዳኛ ዊሊያምስ
ተወካይ የፍትህ ቡድን አባላቱን አንድ ባንድ ውሳኔውን ብታረጋግጡልኝ
አሉ። እያንዳንዱ የቡድን አባላት እየቆሙ
የተነበበው ውሳኔ የእርሶም ውሳኔ ነው
ተብሎ ተጠየቁ። ሁሉም ካረጋገጡ በኋላ ዳኛ ዊሊያምስ
የውሳኔ ሀሳባቸው ተመዝግቦ ይያዛል
አሉና ቀጠሉ።
በዚህ ክርክር ላይ ላጠፋችሁት ጊዜና ለሰጣችሁት አገልግሎት ላመሰግናችሁ እወዳለሁ። ጨርሳችኋልና አሰናብቻችኋለሁ። ችሎቱ ነገ ተሰይሞ የጤንነት ሁኔታዎችን ይመረምራል።
ዴቪድ እንደተቀመጠ አሽሌ ስትወሰድ ተመለከተ። ዳኛ ዊሊያምስ ካስቻሉበት ወንበር ተነስተው ዴቪድን ሳይመለከቱ ወደ ቢሮአቸው ሄዱ። የዳኛዋ ባህሪ ነገ ጠዋት ምን ሊወሰን እንደሚችል ከወዲሁ ነግሮታል። አሽሌ ሞት ይፈረድባታል። ሳንድራ ከሳን ፍራንሲስኮ ደውላ
ዴቪድ ደህና ነህ?
አለችው። ድምፁ ሐዘኑን እንዳያሳብቅበት እየተጣጣረ አዎ ደህና ነኝ፣ አንቺስ እንዴት ነሽ? አላት።
ደህና ነኝ። በቴሌቪዥን ዜናውን አየሁት። ዳኛው አንተ ላይ አድሎ ፈጽመዋል። የሥራ ፈቃድን አደጋ ላይ የሚጥል ውሳኔ ማስተላለፍ አይችሉም። አንተ ደንበኛ ለመርዳት ብቻ ነው የሞከርከው።
ምላሽ አልነበረውም።
አዝናለሁ ዴቪድ። ከጎን በሆንኩኝ በወደድኩኝ። አሁን ባለሁበት ሁኔታ መኪና መንዳት አልችልምና።
አይ አይ አለ ዴቪድ፣ ለአደጋ የሚያጋልጥ ሁኔታ ውስጥ መግባት የለብንም። ለመሆኑ ዶክተርሽን አናገርሽው እንዴ?
አዎ።
ምን አለ ታዲያ?
በጣም በቅርቡ በሆነው ቀን ትወልጃለሽ ብሎኛል።
በመሃል ላይ ጆሲ ኪለር ደወለ። ነገሩን ሁሉ ከእጄ አውጥቼ በተንኩት አለው። በጣም እንጂ ለአንተ ጥሩ ዳኛ አላጋጠመ። ምን አድርጌም ብላ ነው ደግሞ እንደዛ የጠመደች? ክርክሩ በስምምነት እንዲያልቅ የይቅርታ መጠየቂያ አቤቱታ እንዳቀርብ ጠየቀችኝ። ጉዳዩ በችሎት ክርክር እንዲታይ አልፈለገችም ነበረ። ያኔ በሰማት ይሻል ነበር መሰለኝ አለ ዴቪድ። ቴሌቪዥኖች በሙሉ በሱ የውርደት ዜና ተሞልተዋል።
አንድ ቴሌቪዥን ጣቢያ የሕግ ሙያተኛ ጉዳዩን በመተንተን ላይ ሲመለከተው፣ እስከ ዛሬ ድረስ አንድ የተከላካይ ጠበቃ በገዛ ደንበኛው ላይ እንደዚህ ሲያንባርቅ አይቼ አላውቅም። ችሎቱ ክው ብሎ እንደቀረ ልነግራችሁ ይገባኛል። አዎ፣ ጉዳዩ ፍጹም ያልተለመደና ቴሌቪዥኑን ዴቪድ ዘጋው። ይሄ ሁሉ ስህተት ከየት መጣ? ሕይወት መቋጫዋ ደስታ እንዲሆን ተብሎ ነበር የተለፋው። ነገር ግን የያዝኩትን በሙሉ በትኜ ጨረስኩኝ። አሽሊ በሞት ልትቀጣ ነው። የሥራ ፍቃዴ ልነጠቅ ነው። በሆነው ደቂቃ ልጄ ሊወለድ ነው። ግን ሌላው ቀርቶ እኔ ስራ የለኝም። የያዘው የሆቴል ክፍል ውስጥ በኩለ ሌሊት ላይ ቁጭ ብሎ ጨለማው ላይ ያፈጣል። በሕይወቱ ካጋጠመው ፈተና ሁሉ የከፋው ፈተና የዛሬው ቀን ነው። አእምሮ ተቅበዝብዞ ተቅበዝብዞ የመጨረሻውን የችሎት ሁኔታ ይደቅንበታል።
እዚህ እኔ ችሎት ላይ እሷን ሰመመን ውስጥ ከተህ አታናዝዛትም። ምላሽ አይሆንም ነው።
አሽሌን ሰመመን ውስጥ እንድትገባ ብትፈቅድልኝ ኖሮ ተወካይ የፍትህ አካላቱ እውነተኛውን ነገር ይረዱት ነበረ። አዎ፣ እጅግ ዘገየ ሁሉም ነገር። አዎ፣ ግን አሁን አብቅቶለታል። አንዲት አነስተኛ ወትዋች ድምፅ ደግሞ ከጭንቅላት ውስጥ እንዲህ አለችው።
ማን ነው ሁሉም ነገር ያበቃ ያለው? ያቺ ወፍራም ሴት የመጨረሻውን መዝሙር ካፏ አላወጣችም።
አዎ፣ ምንም ላደርግ የምችለው ነገር የለም። በቃ።
ደንበኛ እኮ ንጹህ ናት። እንድትሞት ልትተዋት አይገባም
ይለዋል ጭንቅላት ውስጥ ያለው ነገር። ተውኝ፣ በቃ ተውኝ፣ ብቻዬን ተውኝ። የዳኛ ዊሊያምስ ድምፅ የገደል ማሚቱ ሰርቶ አእምሮ ውስጥ አስተጋባ።
እዚህ የኔ ችሎት ውስጥ እሷን ሰመመን ውስጥ ልከታትና ልታናዘዛት አትችልም።
ሶስት ቃላት ራሳቸውን ይደጋግሙበት ጀመር። እዚህ የኔ ችሎት ውስጥ የሚለው ቃል። ከንጋቱ 11 ሰዓት ላይ ዴቪድ ሁለት አስቸኳይ ስልኮችን ደውሎ ተደመመ። እንደጨረሰም ፀሐይ ጨረሮቿን ከወደ ጎን መፈንጠቅ ጀመረች። ይሄ ምልክት ነው፣ አዎ ምልክት ነው ሲል አሰበ። ልናሸንፍ ነው። ውስጡ አሁንም ተስፋ አልቆረጠም። ከትንሽ ቆይታ በኋላ ዴቪድ በፍጥነት ወደ አንድ ጥንታዊ ዕቃ መሸጫ መደብር ሄደ። አስተናጋጁ ጠጋ ብሎት
የምረዳዎት ነገር ይኖራል ጌታዬ?
ካለ በኋላ እንዳወቀው በሚያሳውቅ አይነት
ሚስተር ሲንገር
አለ። ተጣጣፊ የፊልም ማሳያ screen አለ እንዴ?
አለ። እርግጥ እንደ ቅርስ የሚቆጠሩ ጥንታዊ ስክሪኖች የሉንም፣ ግን
እስኪ ያሏችሁን ልያቸው። በደንብ እንጂ ብሎ አስተናጋጁ እየመራ ወደ አንድ ክፍል ውስጥ ገቡ። ብዙ የቻይና ተጣጣፊ የፊልም ማሳያ ስክሪኖች አሉ። ይሄኛው ምናልባት አዎ አለ።
ጥሩ
አለ ዴቪድ። ጥሩ ነው።
እሺ ጌታዬ፣ የቱ ልላክሎት?
አይ፣ እኔው ይዤው እሄዳለሁ። ዴቪድ ቀጥሎ የብረታ ብረት ዕቃ መሸጫ መደብር ሄዶ የስዊዝ መለዮ ለባሾች የሚይዙትን ጩቤ ገዛ። ከ15 ደቂቃ በኋላ የፊልም ማሳያ screen እንደተሸከመ ወደ ፍርድ ቤት ሕንፃ አመራ። ጥበቃውን አሽሌ ፓተርሰንን ለማነጋገር ሁኔታዎችን አመቻችቼ ጨርሼ ነበረ። የዳኛ ጎልድበርግን ቢሮ ልጠቀም ተፈቅዶልኛል። ለዛሬ ዳኛው እዚህ አይኖሩ አለው።
ልክ ነው ጌታዬ
አለ ጥበቃው።
ሁሉም ነገር ተመቻችቷል። ተከሳሿን አሁን ይዣት እመጣለሁ። ዶክተር ሳሌምና አንድ ሌላ ሰው ሆነው እዛው እየጠበቆት ነው።
አመሰግናለሁ። ጥበቃው ዴቪድ የተሸከመውን የፊልም ማሳያ ይዞ ወደ አሳንሰሩ ሲያመራ አይቶት
ወፈፌ ነገር ነው ባካችሁ
ሲል አሰበ። የዳኛ ጎልድበርግ ቢሮ ሰፊና ምቹ ነው። ወደ ውጭ ከሚያሳየው መስኮት ፊት ለፊት ጠረጴዛው ከተንደላቀቀ ወንበር ጋር ተሰይሟል። አንዱ ግድግዳ ተደግፎ የሶፋ ወንበር በብዙ ወንበሮች ታጅቦ ይታያል። ዴቪድ ወደ ቢሮ ሲገባ ዶክተር ሳሌምና አንድ ሌላ ሰው ቢሮ መካከል ላይ ቆመዋል። ስለዘገየው ይቅርታ አለ ዴቪድ። እሱ ሃጊቨርሰን ይባላል። በጠየከኝ ጉዳይ ጥሩ ሙያተኛ ነው አለ ዶክተር ሳሌም። ሁለቱ ሰዎች ተጨባበጡና እንፍጠን አዎ እንፍጠን፣ ነገሮችን እናዘጋጅ አለ ዴቪድ። አሽሌ ወደዚህ እየመጣች ነው። ወደ ሀግ ዞሮም አንድ ጥግ ጠቆመውና እዛ ጋ ቢሆን እንዴት ነው ይስማማሃል? አለው። ጥሩ ነው። ሂቨርሰን ወደ ስራው ሲገባ ተመለከተው። ከጥቂት ደቂቃ በኋላ አሽሌ በጥበቃ እየተመራች መጣች።
እዚህ መቆየት ይኖርብኛል?
ሲል ጥበቃው ጠየቀ። ዴቪድ ራሱን ወዝውዞ አረ ግድ የለም፣ አዎ ግድ የለም ብሎ ወደ አሽሌ መለስ አለና እሺ ቁጭ በይ አላት። ስትቀመጥ ተመለከታት። በመጀመሪያ ደረጃ ሁኔታው ሁሉ እዚህ በመድረሱ እጅግ አሳዝኖኛል። ጭንቅላቷን ነቀነቀችለት። ግን አልተደመደመም። አሁንም ቢሆን እድሉ አለን። ባለማመን አኳኋን ተመለከተችው። አሽሌ፣ ዶክተር ሳሌም ሰመመን ውስጥ እንዲከትሽ እፈልጋለሁ።
አይሆንም። ጥቅሙ ምንድን ነው?
ለእኔ ስትይ ብቻ አታደርጊውም? በግዴለሽነት ትከሻዋን ገፋ አደረገችለት። ዴቪድ ዶክተር ሳሌምን ጠቀሰው። ዶክተር ሳሌም አሽሌን እየተመለከተ ከዚህ በፊት ያደረግነው ነገር ስለሆነ ታውቂዋለሽ። አካልሽን ዘና አድርገሽ አይኖችሽን ጨፍኛቸው። ዘና ማለት ብቻ። አካልሽን አታኮማትሪ፣ መተኛት ብቻ። ማሸለብ። አዎ እያሸለብሽ ነው። ከ10 ደቂቃ በኋላ ዶክተር ሳሌም ዴቪድን እየተመለከተ አሁን ሙሉ በሙሉ በእኛ ትዕዛዝ ስር ነች አለው። ዴቪድ ልቡ እየመታ ወደ አሽሌ ተጠጋ። ቶኒን ማነጋገር እፈልጋለሁ። መልስ አልነበረም። ዴቪድ ድምፁን ከፍ አድርገ ቶኒ እፈልግሻለሁ፣ ብቅ በይ። ትሰሚኛለሽ? ትሰሚኛለሽ አይደል? አልቴ ሁለታችሁንም እንድታነጋግሩኝ እፈልጋለሁ። ጸጥታ። ዴቪድ ወደ ማንባረቁ ገደማ ደረሰ። ምን መሆናችሁ ነው? ፈራችሁ እንዴ? ችሎት ውስጥ በሆኑ ነገር ታትፈሩ አልቀራችሁም አይደል? ፈርታችኋል። ተወካይ የፍትህ አባላቱ ምን እንዳሉ ሰምታችኋል አይደል እንዴ? አሽሌ ጥፋተኛ ናት። እናንተ ደግሞ ወጥቶ ለማነጋገር ፈራችሁ። ቶኒ ሲበዛ ቦቅቧቃ ፈሪ ነሽ። ሁለቱም ወደ አሽሌ ይመለከታሉ። ምላሽ አልነበረም። ዴቪድ ወደ ዶክተር ሳሌም ተስፋ በመቁረጥ ተመለከተ። አልሰራም።
ችሎት ተሰይሟል። የተከበሩ ዳኛ ቴሳ ዊሊያምስ ሊያስችሉ ነው።
አሽሌ ከዴቪድ አጠገብ ተከላካዮች ወንበር ላይ ተቀምጣለች። የዴቪድ እጅ በትልቅ ባንዴጅ ተጠቅልሏል። ዴቪድ ተነሳና ዳኛውን ማነጋገር እችላለሁ የተከበሩ አለ።
ትችላለህ።
ዴቪድ ወደ ጠረጴዛው ቀረበ። ብሪያን ተከተለው። በዚህ ክስ ላይ ሌላ አዲስ መረጃ ማቅረብ ፈልግ ነበረ አለ ዴቪድ።
በፍጹም አይቻልም።
ብሬናን ተቃወመ። ዳኛ ዊሊያምስ ዞረው
ሚስተር ብሬናን፣ ይህንን ለኔ ብትቶ እኔ ልወስንበት
አሉትና ወደ ዴቪድ ተመልሰው
ክርክሩ አብቅቷል። ደንበኛ ብያኔ
የአእምሮ መታወክ አቤቱታ ነው አለ ዴቪድ። ከእርሶ ጊዜ ላይ የምጠይቁት 10 ደቂቃ ብቻ ነው። ዳኛ ዊሊያምስ በንዴት አንባረቁ።
ጊዜ ለአንተ ምንም ማለት አይደለም አይደል ሚስተር ሲንገር? የሁሉንም ሰዎች ጊዜ እኮ አባክነሃል። እዚህ ችሎት ውስጥ የምታቀርበው የመጨረሻ ጥያቄ እንደሆነ ተስፋ አለኝ። ችሎቱ የ10 ደቂቃ ፍቃድ ሰጥቷል።
ዴቪድና ብሬናን ዳኛዋን ተከትለው ወደ ዳኛ ቢሮ ገቡ። ዳኛዋ ወደ ዴቪድ ዞሩ።
10 ደቂቃ ልሰጥ ነው። ለመሆኑ ምንድን ነው?
አንድ አጭር ፊልም እንዲመለከቱልኝ ይፈልጋሉ የተከበሩ። ብሬናን ጣልቃ ገባ።
ከጉዳዩ ጋር የሚገናኝ ነው እንዴ?
ዳኛዋ ብሬናን
እኔም አልመሰለኝም
ብለው ወደ ዴቪድ በመዞር
አሁን 9 ደቂቃ አለ
አሉት። ዴቪድ በፍጥነት ወደ በሩ አምርቶ ከፈተውና ግባ አለ። ሀጌፈርሰን ገባ። 16 ሚሜ ፊልም ማሳያ ስክሪኑን ተሸክሟል። የቱ ጋር ላቁመው? ወደ ክፍሉ አንድ ጥግ እያመለከተው እዛ ጋ አለው። ሰውየው የፊልም ማሳያውን ሲያዘገጃጅ ይመለከቱታል። ጨረሰ። ዴቪድ ወደ ዳኛዋ ዞሮ መጋረጃው ልጋርደው እንዴ ሲል ጠየቀ። ዳኛዋ ንዴታቸውን ለመቆጣጠር እየሞከሩ
እንዳሻ ብቻ 7 ደቂቃ ብቻ ቀርተዋል።
አሉት። የፊልም ማሳያ ሞተሩ ተንቀሳቀሰ።
የዳኛ ጎልድበርግ ቢሮ ፊልም ውስጥ መታየት ጀመረ። ዴቪድና ዶክተር ሳሌም አሽሌን ይመለከቷታል። ቁጭ እንዳለች ናት። ፊልም ውስጥ ዶክተር ሳሌም አሁን በእኛ ስር ነች አለ ዴቪድ ወደ አሽሌ ተጠግቶ። ቶኒ ማነጋገር እፈልጋለሁ። ቶኒ ብቅ በይ እስኪ፣ ትሰሚኛለሽ አይደል? አልቴ ሁለታችሁም እንድታነጋግሩኝ እፈልጋለሁ ይላል። ጸጥታ። ዳኛዋ እንደተቀመጡ ነው። ፊታቸው ተኮሳትሮ ፊልሙን ይመለከቱታል። ዴቪድ ይጮኻል። ምንድን ነው እሱ? ፈርታችኋል። ችሎት በሆነው ነገር ሳትፈሩ አልቀራችሁም። ተወካይ የፍትህ አባላቶቹ ያሉትን ሰምታችኋል አይደል? አሽሌ ጥፋተኛ ናት ብለዋል። እናንተ ደግሞ ለመውጣት ፈራችሁ። ቦቅቧቃ ፈሪ ነሽ ቶኒ፣ ፈሪ ነሽ። ዳኛው ቆሙ።
ይበቃኛል። እንደዚህ ያለውን የማይረባ ትወና ቀደም ሲል አይቼዋለሁ። ጊዜ አብቅቷል ሚስተር ሲንገር።
ይቆዩኝ አለ ዴቪድ። ዋና ጉዳይን አላዩትም።
አልቋል
ብለው ወደ በሩ ማምራት ጀመሩ። ድንገት ዘፈን ክፍሉ ሞላው። የ10 ሳንቲም መርፌ፣ የ10 ሳንቲም ክር፣ በወጪ ቀዳዳ ገንዘብ ሾልኮ ሲበር፣ ብር ጭብርር ብር ጭብርር ይላል ዘፈኑ። ዳኛዋ ግራ ተጋቡ። መለስ ብለው ፊልሙ ተመለከቱ። የአሽሊ ፊት ሙሉ በሙሉ ተቀይሮ ነበር። ቶኒ ናት። ቶኒ በንዴት
ችሎት ፊት ለመውጣት ፈራው? አዎ፣ አንተ ስላዘዝከኝ ብቻ ዝም ብዬ እንደምመጣ አድርገህ ነበር ያሰብከው? ማን መስዬሃለሁ? የሰለጠነ ድንክ ፈረስ።
ዳኛዋ ወደ ክፍሉ በቀስታ ተመለሱ። ፊልሙን ያፍጥጠዋል።
እነዚያን ከንቱ ለፍዳዶች ራሳቸውን ሲያታልሉ ሰምቻቸዋለሁ።
በማሾፍ የእያንዳንዱን ድምፅ ለማስመሰል እየሞከረች
ይሄ ሶስትዮሽ የስብዕና ችግር የለም ያለ አይመስለኝም። የማይረቡ እንደዚህ ያሉ ከንቱዎች
እየተመለከቷት የአሽሌ ፊት ዳግም ተቀየረ። ወንበሯ ላይ ደልቀቅ ብላ የተቀመጠች ይመስላል። ፊቷም አይን አፋርነት ይነበብበታል። በጣሊያን ያነጋገር ዘዬ አልቴ
ሚስተር ሲንገር የተቻሉትን ያህል ሲለፉ ተመልክቻለሁ። እኔ እንኳን ችሎቱ ላይ ተገኝቼ ልረዳው ፈልጌ ነበር፣ ግን ቶኒ አልፈቀደችልኝም።
ዳኛ ዊሊያምስ ፊታቸው እየገረጣ ይመለከታሉ። አሁንም ፊቷና ድምጿ ተቀይሮ ቶኒ
አልፈቀድኩልሽም፣ ልክ ነሽ። እና ምን ይሁን ታዲያ ምን ይጠበስ
አለቻት። ዴቪድ ቶኒ፣ ዳኛዋ የሞት ፍርዱን አሽሌ ላይ ቢያስተላልፉ አንቺ ላይ ምን የሚደርስ ይመስልሻል? አላት።
ሞትማ አትፈርድባትም። አሽሌ እኮ ከሶስቱ አንዱን እንኳን አታውቅም። ታስታውሳለህ?
ዴቪድ ነገር ግን አልቴ ሁሉንም ታውቋቸዋለች። አልቴ ሁሉንም ግድያ ፈጽመሻል። ፍትወት ስጋ ካከናወንሽ በኋላ በስለት ጨቅጭቀሽ ገለሻቸዋል። ከዚያም ብልታቸውን ቆርጠሽ። ቶኒ
አንተ ከረፋፋ ከረፋፍ፣ ምንም የምታውቀው ነገር የለም። ታውቃለህ፣ አልቴ ይህንን ለማከናወን ልብም የላትም። እኔ ነኝ መሞት አለባቸው። ሁሉም የሚፈልጉት ወሲብ መፈጸም ብቻ ነው።
እላይ ላይ መተንፈስ ጀመረች።
ነገር ግን ለሁሉም ዋጋቸውን ሰጠዋቸው። አልሰጠዋቸውም እንዴ? እና ማንም ቢሆን ይህንን ለማድረግ ሊያረጋግጥ አይችልም። አዎ፣ ይቺ ከንቱ ግራ የተጋባች ፍጡር ናት ሁሉንም ወቀሳ የምትቀበለው እና የሚፈረድበትና ሲፈረድባት ደግሞ ሁላችንም ወደ ዘብጥያ።
ከበስተጀርባ አንዳች ነገር ሲንኳኳ ሰማች። ቶኒ ዞር ብላ
ምንድን ነው
አለች። ምንም አይደለም ዴቪድ ፈጥኖ መለሰላት። በቃ ምንም ሳይሆን እንትን። ቶኒ ተነስታ ወደ ካሜራው አቅጣጫ መሮጥ ጀምራለች። ፊቷ ስክሪኑን እስከሚሞላው ድረስ።
አንተ የውሻ ልጅ ምን እያደረክ ነው? አታልልከኝ።
ጠረጴዛው ላይ የስዊዝ መለዮ ለባሾች የሚይዙትን ጩቤ አለ። አንስታ ሰነዘረች። ዴቪድ ሲጮህ ተሰማ።
እገልሃለሁ፣ እገልሃለሁ።
ዴቪድ ሊይዛት ይሞክራል፣ ግን አልቻላትም። የደብዳቤ መክፈቻ ብረቱ እጅ ውስጥ ተሻጠ። ቶኒ ዳግም ለመውጋት እጇን ከፍ አደረገች። ጥበቃው ሮጦ ሊይዛት ሞከረ። መታ ጣለችው። በሩ ተከፍቶ የደንብ ልብስ የለበሰ ፖሊስ ገባ። እየሆነ ያለውን ነገር ሲመለከት ቶኒን ለመያዝ ሞከረ። እግሮቹ መካከል ረግጣ ጣለችው፣ ወደቀ። ሌሎች ሁለት ፖሊሶች ተጨምረው ለሶስት ቶኒን ወንበሯ ላይ ጠፍረው ያዛት። ትጮኻለች፣ ትሳደባለች። ደም ከዴቪድ እጅ ላይ ይንቆረቆር ነበር። ዶክተር ሳሌም በፈጣሪ ብለህ በእናትህ ቶሎ ከሰመመኗ ቀስቅሳት። ዶክተር ሳሌም አሽሌ አሽሌ አዳምጪኝ፣ አሁን ደግሞ አንቺ ትፈልጊያለሽ። ትሆን ሄዳለች። አሁን ብትወጪ ምንም አደጋ የለበትም። አሽሌ፣ ሶስት ጊዜ ልቆጥር ነው። ሁሉም እየተመለከቱ የአሽሌ ሰውነት እየተረጋጋና ጸጥ እያለ መጣ። ትሰሚኛለሽ?
አዎ።
የአሽሌ ድምፅ ነበረ። ከሩቅ የሚሰማ ይመስላል። ሶስቴ ስቆጥርልሽ ትነቂያለሽ። አንድ፣ ሁለት፣ ሶስት። እንዴት ነሽ? ምን ይሰማሻል? አይኖቿ ተገለጡ።
ድክምክም ብሎኛል። የተናገርኩት ነገር አለ?
ዳኛ ዊሊያምስ ቢሮ ውስጥ ያለው የፊልም ማሳያ screen ባዶ ሆነ። ዴቪድ ወደ ግድግዳው ሄዶ መብራቱን አበራው። ብሬናን ባይጄ እንዴት ያለ የተዋጣለት ትወና ነው እባክህ! ለዚህ ለተዋጣለት ስራ የኦስካር ሽልማት ቢያገኙ። ዳኛ ዊሊያምስ ብሬናንን ገላመጡትና
ዝም በል።
ብሬናን ከድንጋጤ ጋር ዳኛዋን ተመለከተ። ለተወሰነ ጊዜ ጸጥታ ሰፈነ። ዳኛዋ ወደ ዴቪድ ዞሩ።
ጠበቃው።
አቤት ዳኛ ዊሊያምስ። አሁንም ጸጥታ።
ይቅርታ ልጠይቅ ይገባል።
ዳኛ ቴሳ ዊሊያምስ መንበራቸው ላይ እንደተሰየሙ
ሁለቱም ጠበቆች ቀደም ሲል ተከሳሿን የመረመራትን የዶክተር ሳሌምን ሐሳብ ለመቀበል ተስማምተዋል። የችሎት ውሳኔ ተከሳሽ በአእምሮ ችግር ምክንያት ጥፋተኛ አለመሆኗ ነው። ተከሳሿ የአእምሮ ሕክምና ወደምታገኝበት ስፍራ እንድትወሰድ ታዟል። በዚሁ ችሎቱ መዝገቡን ወደ መዝገብ ቤት ተመላሽ አድርጓል።
ዴቪድ እንደቆመ አበቃ ሲል አሰበ። በስተመጨረሻም አበቃ። አዎ፣ እሱና ሳንድራም ኑሯቸውን መቀጠል ይችላሉ። ወደ ዳኛ ዊሊያምስ ተመልክቶ በደስታ እኔና ባለቤቴ ልጅ ሊኖረን ተቃርበናል አለ። ዶክተር ሳሌም አንድ አስተያየት ብሰጥ እወዳለሁ። ይሁን አይሁን እርግጠኛ አይደለሁም። ነገር ግን ነገሮችን ካመቻቸላት አሽሌን የሚጠቅማት ነገር ነው። ምንድን ነው? ኮኔክቲከት የተባለ የስነ ልቦና ሕክምና መስጫ ሆስፒታል አለ። ሶስትዮሽ የስብዕና ችግርን በማከም ሀገሪቱ ውስጥ ካሉት የጤና ተቋሞች ሁሉ የተሻለው እሱ ነው። ዶክተር ኦቱሊሰን የተሰኘ ጓደኛዬ እዛ አለ። አሽሌ ወደዛ እንድትላክ ችሎቱን የምታሳምን ከሆነ እሷ እጅግ ጥሩ ቦታ ነው የሚሆንላት ብዬ አስባለሁ። አመሰግናለሁ አለ ዴቪድ። እስኪ ማድረግ የምችለውን ሁሉ ሞክራለሁ። ዶክተር ስቴቨን ፓተርሰን እንዴት ማመስገን እንዳለብኝ እንኳን አላውቅም አለ። ዴቪድ ሳቀ። አያስፈልግም፣ ዕዳ የመወጣት ጉዳይ ነው። አስታውስ፣ ግሩም ስራ ሰርተሃል። ለብዙ ጊዜ እየፈራሁ ቆይቼ ነበር። እኔም እንደዛው ነበር። ፍትህ እውን ሆነ። ልጄ መዳኗ ነው። በእሱ እኔም እርግጠኛ ነኝ አለ ዴቪድ። ዶክተር ሳሌም ኮኔክቲከት የሚባል የስነ አእምሮ ሆስፒታል ጠቁሞኝ ነበረ። ዶክተሮቹ በሶስትዮሽ የስብዕና ችግር የሰለጠኑ እንደሆኑ ነግሮኛል። ዶክተር ፓተርሰን ዝም እንዳለ ቆየ። ታውቃለህ አሽሌ ይሄ ሁሉ ሊደርስባት አይገባም ነበር። ግሩም ልጅ ነች። እስማማለሁ። ዳኛ ዊሊያምስን አነጋግሬ ወደዛ ሆስፒታል ለማዛወር እንዲፈቅዱ ለማድረግ ሞክራለሁ። ዳኛ ዊሊያምስ ቢሮአቸው ውስጥ ነበሩ።
ምን ትፈልጋለህ ሚስተር ሲንገር?
አንድ ነገር እንዲፈቅዱልኝ ፈልጌ ነበር። ዳኛዋ ሳቅ ብለው
የምፈቅድ ይመስለኛል። ምንድን ነው?
አሉት። ዴቪድ ዶክተር ሳሌም ስለነገረው ነገር ሁሉ አብራራላቸው።
እንግዲህ እንደዚህ ያለው ጥያቄ ያልተለመደ ነው። እዚሁ ካሊፎርኒያ ውስጥ ጥሩ ጥሩ የስነ ልቦና ሐኪሞች አሉን።
እሺ፣ አመሰግናለሁ የተከበሩ ብሎ ዴቪድ ደስ ሳይሰኝ ቢሮውን ለቆ መውጣት ሲጀምር
አይቻልም አላልኩም እኮ ሚስተር ሲንገር
ሲሉት ዴቪድ ቆመ።
ጥያቄው ያልተለመደ ቢሆንም የእሷን ጉዳይ ያልተለመደ ነው።
ዴቪድ ጠበቀ።
ወደዛ የምትተላለፍበትን መንገድ ማመቻቸት የምችል ይመስለኛል።
አመሰግናለሁ የተከበሩ። አሽሌ እዚያው እስር ቤት ውስጥ ሆና
ሞት ፈርደውብኛል። እብዶች የበዙበት ክፍል መቆየት በራሱ ሞት ነው። ያው እኔን የመግደያ ሌላኛው መንገድ ነው።
ማብቂያ የሌላቸው ዓመታትን በተስፋ መቁረጥ ታጅበው ሲመጡባት ታሰባትና ተንሰቅስቃ አለቀሰች። የእስር ቤቱ በር ተከፈተ። አባቷ ገቡ። እዚያው ለጥቂት ጊዜ ቆመው ሲመለከቷት ቆዩ። ፊታቸው ላይ መጨነቃቸው ያስታውቃል። የኔ ማር አጠገቧ ተቀመጡ። ከሞት አምልጠሻል። ጭንቅላቷን ነቅንቃ
መኖር አልፈልግም
አለች። እንደዛ አትበይ፣ የጤና ችግር ነው ያለብሽ፣ ነገር ግን ትፈወሻለሽ። ጤናሽ እንደተመለሰ እኔ ጋር መጥተሽ አብረን እንኖራለን። እንከባከብሻለሁ። የሆነው ሁሉ ምንም የሚያመጣው ነገር አይኖርም። ሁልጊዜም አብረን ነን። ማንም ይሄንን ሊቀማን አይችልም። አሽሌ እንደተቀመጠች ዝም አለችው። አሁን ምን ሊሰማሽ እንደሚችል አውቃለሁ፣ ግን እመኚ ይሄ ሁሉ ይለወጣል። የእኔ ልጅ ተፈውሳ ወደ ቤቷ ትመለሳለች። በዝግታ ተነሳና ወደ ሳን ፍራንሲስኮ መመለስ ሳይኖርብኝ አይቀርም ብሎ አሽሌ አንዳች ነገር እስከምትለው ጠበቀ። እሷ ግን በዝምታዋ ጸናች። ዓለም ላይ ካሉ የተሻለው የስነ አእምሮ ሆስፒታል ልትላኪ እንደሆነ ዴቪድ ነግሮኛል። እዚያ መጥቼ ጠይቅሻለሁ። ደስ ይልሻል አይደል? በግዴለሽነት ራሷን ነቀነቀች።
አዎ።
እሺ የኔ ማር፣ ጉንጯ ላይ ከሳማት በኋላ አቀፋት። ዓለም ላይ ካለው ሁሉ የላቀው እንክብካቤ ሲደረግልሽ አያለሁ። ትንሿ ልጄ ወደ ቤቷ ስትመለስም ማየት እፈልጋለሁ። አሽሌ አባቷ እስር ቤቱን ለቆ ሲሄድ ተመለከተችውና
ለምንድን ነው መሞት የተሳነኝ? እሱን አዎ፣ እሱስ ስለምን እንድሞት አይተወኝም?
ስትል አሰበች። ከአንድ ሰዓት በኋላ ዴቪድ ሊጠይቃት መጣ። እንደምንፈልገው አድርገናል አላትና ባንክሮ ተመልክቷት ደህና አይደለሽም እንዴ ሲል ጠየቃት።
ወደዚያ ወደ እብዶች መታጎሪያ መሄድ አልፈልግም። ብሞት ነው የምመርጠው። በእንደዚህ አይነት ሁኔታ መኖር አልሻም። እርዳኝ እባክህን፣ እርዳኝ ዴቪድ።
የሕክምና እርዳታ ልታገኝ እኮ ነው። ያለፈው አልፏል። ወደፊት የመኖር እድል ገጥሞሻል። ቅዠት የሚመስልህ ሕይወት ሊያበቃ ነው። እጆቿን ያዝ አደረጋት። እስካሁን በእኔ አምነሽ እዚህ ደርሰናል። ከእንግዲህም እስከ መጨረሻው እንድታምኚኝ እሻለሁ። ወደ ተለምዷዊ ኑሮሽ ትመለሻለሽ። እንደተቀመጠች ዝም አለችው። ዴቪድ አምናሃለሁ በይኝ እስቲ በረጅሙ ተንፍሳ
አምናሃለሁ ዴቪድ
አለችው። ጥሩ ልጅ፣ ይሄ ላንቺ አዲስ የህይወት ጅማሬ ነው። የችሎት ውሳኔ ለሕዝብ እንደተገለጸ መገናኛ ብዙሃን ግራ ተጋቡ። በአንድ ሌሊት ነገሮች ሁሉ ተለዋውጠው ዴቪድ የጀግንነት ማዕረግ ተሰጠው። የማይሞከርበትን የክስ ጉዳይ ገጥሞ አሸነፈ የሚል። ለሳንድራ ደወለ። የኔ ማር፣ እኔ
አውቄያለሁ የኔ ፍቅር አውቄያለሁ። በቴሌቪዥን ተመለከትኩት እኮ።
ጥሩ ነገር ነው አይደለ? አዎ፣ ባንተ ኮራው።
በእንደዚህ ሁኔታ በመጠናቀቁ እንዴት እንደተደሰትኩ ልነግርሽ አልችልም። ዛሬ ወደ ቤት እመለሳለሁ። እጅግ ናፍቀሽኛል። ከዚህ በላይ መቆየት አልችልም።
ዴቪድ።
ወዬ።
ዴቪድ፣ አይ።
ወዬ፣ ምን ነው? ምን ተፈጠረ የኔ ማር?
አይ አይ አይ፣ ልወልድ ነው።
ጠብቂኝ፣ ጠብቂኝ፣ ጠብቂኝ ሲል ጮኸ። ዴቪድ ሕፃኑ ጄፍሪ ሲንገር 8 ፓውንድ የሚመዝን ቆንጆ ልጅ ሆኖ አገኘው።
ቁርጥ አንተን እኮ ነው ዴቪድ።
አሌሳንድራ። ይመስላል አይደል? በጣም ነው የሚመስለው አለ ዴቪድ ፍልቅልቅ እያለ።
የተበላሸው ሁሉ በመቃናቱ በጣም ተደስቻለሁ።
አሌሳንድራ። ዴቪድ በረጅሙ ተንፍሶ አዎ፣ እርግጠኛ መሆን ያልቻልኩባቸው ጊዜያቶች ነበሩ አለ።
አንድ ጊዜም ባንተ ተጠራጥሬ አላውቅም።
ዴቪድ ሳንድራን አቅፎ አዎ እመለሳለሁ የኔ ማር፣ ቢሮ ሄጄ ዕቃዎቼን መሸካከፍ አለብኝ አላት። ዴቪድ ኪንሳይድ፣ ተርነር፣ ሩዝና ሪፕሊ ቢሮ ሲደርስ ሞቅ ያለ ሰላምታ ተቀበለው። እንኳን ደስ ያለህ ዴቪድ፣
እንኳን ደስ ያለህ።
ተወጣኸው። ማንነትህን ደሞ አሳያቸው። ኮርተንብሃል፣ አኮራን እኛንም። ዴቪድ ወደ ቢሮ አዘገመ። ሆል የተባለችው ጸሐፊው ቦታው ላይ አልነበረችም። ጠረጴዛው ላይ ያሉትን ዕቃዎች መሰብሰብ ጀመረ። ዴቪድ። ዴቪድ ዞረ። ጆሴፍ ኪንሳይድ ነበር። ኪንሳይድ እየተጠጋው ምን እያደረክ ነው ሲል ጠየቀው። ዕቃዎችን እየሰበሰብኩ ተባርሬያለሁ እኮ። ኪንሳይድ ሳቀ። ተባርሬያለሁ? ፈጽሞ ፈጽሞ ያልተግባባነው ነገር ሳይኖር አይቀርም። ፍልቅልቅ እያለ የድርጅቱን የሽርካ ባለ ንብረት አድርገን የለም እንዴ? እንዴ ልክ 9 ሰዓት ላይ ለዚሁ ጉዳይ መገናኛ ብዙሃንን እዚሁ ጋብዣለሁ። ጥቂት መግለጫ ትሰጣቸዋለህ። ዴቪድ በመደነቅ ተመለከተው። ከዛም በእውነት በል እስቲ። ኪንሳይድ ራሱን ነቅንቆ በእርግጠኝነት አለ። ይህንን ኮንፈረንስ ብትሰርዘው የተሻለ ነው አለ ዴቪድ። እኔ ወደ ወንጀል ችሎት ዞሬያለሁ። ከጆሲ ኩለር ጋር የጋራ ስራ ውል ፈጽሜያለሁ። ከወንጀለኛ ሕግ ጋር በተያያዘ ስትሰራ ቢያንስ ወንጀለኛ ማን እንደሆነ በእርግጠኝነት ታውቃለህ። ስለዚህ የኔ ተወዳጅ የአንተን የሽርካ ማባበያ ይዘህ ፀሐይ ለዘላለም የማትወጣበት ስፍራ ጣለው። እናም ዴቪድ ከቢሮ ወጥቶ ሄደ። ጆሲ ኩለር የቪላ ቤቱን ዙሪያ ገባ እየቃኘ በጣም ጥሩ ነው፣ እንግዲህ የሁለታችሁ ሆኗል አለ።
እናመሰግናለን።
አሌሳንድራ ልጆች ክፍል ውስጥ ድምፅ ሰማችና
ጄፍሪ መልከት ላድርገው
ብላ ወደሚቀጥለው ክፍል ጥድፍ ጥድፍ እያለች ሄደች። ዴቪድ በመደነቅ አንድ ብራማ የፎቶግራፍን ይመለከታል። የጄፍሪ የመጀመሪያ ፎቶ አለበት። እንዴት ያምራል ባክህ! ከየት አመጣኸው? ዳኛ ዊሊያምስ ናቸው የላኩልኝ። ተመልሰህ በመምጣት ተደስቻለሁ የሥራ አጋሬ አለ ጆሴ። እኔም ተመልሼ ካንተ ጋር ለመስራት በመብቃቴ ተደስቻለሁ።
አሁን ጥቂት እረፍት ማድረግ ሳያስፈልግ አይቀርም። አዎ፣ ጄፍሪን ይዘን ወደ ኦሬጎን ለመሄድና የሳንድራ ቤተሰቦችን ለመጎብኘት እያሰብን ነው። በነገራችን ላይ አንድ ቀልብ የሚስብ ጉዳይ ዛሬ ጠዋት ወደ ቢሮአችን መጥቷል። ይህቺ ልጅ ሁለት ልጆቿን በመግደል የተከሰሰች ናት። ንጹህ ናት የሚል ስሜት አለኝ። ባለመታደል እኔ ደግሞ ለሌላ ጉዳይ፣ አዎ፣ ዋሽንግተን መሄዴ ነው። ነገር ግን አንተ ልታነጋግራት ብትችልና የሚሰማህን ብናየው መልካም ነው ብዬ አስባለሁ። የኮኔክቲከት የስነ አእምሮ ሆስፒታል ከዌስት ፓርት በስተሰሜን በ15 ማይሎች ርቀት ላይ ይገኛል። መጀመሪያ ርስትነቱ ዊምቦይከር የተባለ የሆላንድ ባለሀብት ነበረ። ቤቱን ያስገነባው በ1910 ዓመተ ምህረት ነው። በ40 ሄክታር መሬት ላይ ያረፈው ይሄ መኖሪያ ትላልቅ ክፍሎችን ከያዘው ቤት በተጨማሪ የሙከራ ክፍሎችና የመዋኛ ገንዳም አለው። መንግስት ይህንን ርስት በ1925 ዓመተ ምህረት ገዝቶ እንዲመች አድርጎ ካደሰው በኋላ 100 ህሙማንን ሊያስተናግድ የሚችል አደረገው። ሙሉ ርስቱን ጠቅልሎ የሚከልል አጥር ተገንብቶለታል። መግቢያው ላይ ጥበቃ ቆሞለታል። የክፍሎቹ መስኮቶች በሙሉ በብረት ፍርግርግ የተሸፈኑ ሲሆን አደገኛ ታካሚዎች የሚቆዩበት የተለየ ክፍል ተዘጋጅቶለታል። በስነ አእምሮ ሆስፒታል ውስጥ የሆስፒታል ኃላፊ የሆኑት ዶክተር ኦቶ ሊሰን ቢሮ ውስጥ ስብሰባ እየተካሄደ ነው። ዶክተር ጊልበርት ኬለር እና ዶክተር ክሬግ ፎስተር በመምጣት ላይ ስላለችው አዲስ ታካሚ ይወያያሉ። ጊልበርት ኬለር በ40ዎቹ የዕድሜ ክልል የሚገኝ መካከለኛ ቁመትና ወርቃማ ፀጉር እንዲሁም ንቁ ግራጫ አይኖች ያሉት ሰው ነው። በሶስትዮሽ የስብዕና ችግር ላይ እውቅና ያተረፈ ሐኪም ነው። ኦቶ ሊውሰን የኮኔክቲከት ስነ አእምሮ ሆስፒታል ዋና ኃላፊ ሲሆን ዕድሜው በ70ዎቹ የሚገመት፣ ላለባበሱ የሚጨነቅ ቀጭንና አጭር ጺማም ነው። በሪስ የተከበበ ፊቱ ላይ ባለድርብ መነጽር ይታያል። ዶክተር ክሬግ ፎስተር ከዶክተር ኬለር ጋር ለዓመታት ሰርተዋል። ሶስትዮሽ የስብዕና ችግር ላይ የሚያተኩር መጽሐፍም በጋራ ጽፈዋል። ሁሉም የአሽሊ ፓተርሰንን መዝገብ ያጠናሉ። ኦቶ ሊውሰን እመቤቲቱ በስራ ተጠምዳ የኖረች ይመስላል። ገና 28 ዓመቷ ቢሆንም አምስት ሰዎችን ገድላለች አለና ወረቀቶቹን ዳግም ምልክት አድርጎ በተጨማሪም የገዛ ጠበቃዋን ለመግደል ሙከራ አድርጋለች ሲል አከለ። የሁሉም ህልም ነው አለ ጊልበርት ለዛ ባጣ ሁኔታ። ጥብቅ ክትትል የሚደረግበት ሕንፃ ውስጥ የተሟላ መረጃዋን እስክናገኝ ትቆይ አለ ኦቶ ሊውሰን። መቼ ትደርሳለች? ዶክተር ኬለር ጠየቀ። የዶክተር ሉዊሰን ጸሐፊ ድምፅ በውስጥ መገናኛ መስመሩ ላይ መጣ።
ዶክተር ሉዊሰን፣ አሽሌ ፓተርሰንን ይዘዋት መጥተዋል። ወደ እርሶ ቢሮ ይዘዋት እንዲመጡ ይሻሉ?
አዎ እባክሽን። ሉዊሰን ቀና ብሎ አይቶ ጥያቄ ተመለሰ አለ። እንደ ቅዠት አስጨናቂ የሆነ ጉዞ ነበረ። አሽሌ ችሎቱ ከተጠናቀቀ በኋላ ለ3 ቀን ማረፊያ ቤት ውስጥ እንድትቆይ ተደረገ። ቆይታዋ ሁኔታዎች እስከሚሰነዳዱና በረራው እስከሚመቻች ነበረ። ኦክላንድ የሚገኘው አየር መንገድ ድረስ የሄደችው በእግረኞች አውቶቡስ ነበረ። DC 6 የእስረኞች ማጓጓዣ አውሮፕላን ሲጠብቃት ደረሰች። አብረዋትም 24 እስረኞች ነበሩ።
ሁሉም እግሮቻቸውና እጆቻቸው ከአውሮፕላን ንብረት ጋር ተቆራኝቶ ታስሯል። አሽሌም እጇ እንደታሰረ ስትቀመጥ እግሯንም ደግሞ አሰሯት።
ለምን እንደዚህ ያደርጉኛል? አደገኛ ወንጀለኛ አይደለሁም። እኔ ሰላማዊ ሰው ነኝ።
ከውስጧ ደግሞ አንዳች ድምፅ ሲያነበንብ ተሰማት።
ታዲያ እነዚህን አምስት ሰዎች ማን ገደላቸው?
የሚለው ድምፅ። አውሮፕላን ውስጥ ያሉት እስረኞች አደገኛ ወንጀለኞች ናቸው። በመግደል፣ አስገድዶ በመድፈር፣ ታጥቆ በመዝረፍና በሌሎች ብዙ ወንጀሎች የተከሰሱ እናም ልዩ ጥበቃ ወደሚደረግበት ወህኒ እየተወሰዱ ነው። ከሁሉም ደግሞ ሴት አሽሊ ብቻ ነችና አይን የበዛባት። ሁሉም እስረኞች ወደ መለካፈከፍ አዘነበሉ። ወሲብ ነክ ለከፋቸውንም ያስቆማቸው አንድ ሌላ እስረኛ ቆይ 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 ቆይ፣ እች እኮ አምስት ወንዶችን ገላ ብልታቸውን የቆረጠችዋ ነች ማለቱ ነበር። ለከፋው እዚህ ላይ አበቃ። አውሮፕላኑ ኒውዮርክ እስከሚደርስ ሁለት ጊዜ ያርፏል። በመጨረሻም ላጓርዲያ አውሮፕላን ማረፊያ ሲደርስ አሽሌ ጉዞ በጥብጦ አሳመማት። ከአውሮፕላኑ ላይ የተቀበሏት ሁለት የፖሊስ መለዮ የደፉ ፖሊሶች ነበሩ። ከአውሮፕላኑ ሰንሰለት አላቀው ወደ ፖሊስ መኪና ካስገቧት በኋላ መልሰው አሰሯት። የመዋረድ ስሜት አላደረባትም። ምክንያቱም የተለመደ ነገር እንደሚደርስባት አድርጋ ስለወሰደችው። አዎ አሁንም ትገድላለች ወይም ታመልጣለች ብሎ ማሰባቸው አስገርማት። ይሄ ያበቃለት ጉዳይ ነው። አሁን ከእንግዲህ ያለው ጉዳይ ራሷን አግልላ የምትኖርበት ስፍራ ትፈልጋለች። ወደ ኮኔክቲከት ሲጓዙ ሸለብ ካደረጋት እንቅልፍ ውስጥ በጩኸት ተቀሰቀሰች። ደርሰናል። በእርግጥም ኮኔክቲከት የስነ አእምሮ ሆስፒታል መግቢያ በር ላይ ደርሰው ነበረ። አሽሊ ፓተርሰን ወደ ዶክተር ሉዊሰን ቢሮ ስትወሰድ፣ ሚስ ፓተርሰን እንኳን ወደ ኮኔክቲከት የስነ አእምሮ ሆስፒታል በሰላም መጣሽ አላት። አሽሌ በጸጥታ ያለችበት ቆየች። ዶክተር ሉዊሰን እባክሽን ቁጭ በይ አለና ወደ ፖሊስ ጥበቃው ዞሮ የእጆቿንና የእግሮቿን ሰንሰለት ፍታላት አለው። ሰንሰለቱ ተፈቶላት ቁጭ አለች። ለአንቺ አስቸጋሪ እንደሆነ ይገባኛል አለ ዶክተር ፎስተር። የቻልነውን ያህል ሁሉንም ነገር አቅልለን ማከናወን እንሞክራለን። ፍላጎታችን አንድ ቀን ተፈውሰሽ ከዚህ ግቢ እንድትወጪ ብቻ ነው። አሽሌ የገዛ ድምጿን
ምን ያህል ጊዜ ይወስዳል
ሲል ሰማችው። ይህን ለማረጋገጥ በጣም ጥቂት ጊዜ ያስፈልጉናል። በእርግጥ በፍጥነት ፈጽሞ ለመፈወስ ከ5 እስከ 6 ዓመት ያስፈልግ ይሆናል አለ ኦቶ ሊሰን። እያንዳንዱ ቃል አሽሌን እንደ መብረቅ ቀጠቀጣት።
በፍጥነት ፈጽሞ ለመፈወስ ከ5 እስከ 6 ዓመት ያስፈልግ ይሆናል።
በአእምሯ ደገመችው። ሕክምናው በኃይል ወይም በጉልበት ላይ የተመሰረተ አይደለም። በስምምነትና በጥምረት የሚሰራ ነው። ዶክተር ኬለር ሰመመናዊ ምርመራ ያደርግልሻል። በጋራ ሕክምናና ከጥበብ ጋር የተያያዘ ሕክምና ይኖራል። ዋነኛው ጉዳይ ግን እኛ ጠላቶችሽ አለመሆናችንን ማስታወስ ነው። ጊልበርት ኬለር ፊቷን ያጠናል። አንቺን ለመርዳት ነው እዚህ የተገኘነው። አንቺም እንድትረጂን ደግሞ ከአንቺ እርዳታሽን እንፈልጋለን። ከዚህ በኋላ የሚነጋገሩበት ርዕሰ ጉዳይ አልነበረም። ኦቶ ሊውሰን ለጠባቂዋ ምልክት ሲሰጠው ወደ አሽሌ ቀረብ ብሎ እጇን ያዛት። ግሬግ ፎስተር ወደ ተዘጋጀልሽ ስፍራ እንወስድሻለን። ወደፊት ዳግም እንነጋገራለን አለ። አሽሌ ክፍሉ እንደለቀቀች ኦቶ ሊውሰን ወደ ጊልበርት ኬለር ዞሮ ምን ታስባለህ አለው። እንግዲህ አንድ ጥሩ ነገር አዎ፣ ሁለት ተዳባይ ስብዕና ብቻ መኖራቸው ነው። ኬለር ለማስታወስ ሞከረ። እስከ ዛሬ ያጋጠመን ምን ያህል ብዛት ነበረ? የቤልትራዷ ሴት 90 ደባል ስብዕናዎች ነበሯት።
አሽሌ ምን እንደሚገጥማት ባታውቅም አንድ ጭልምልም ያለ እስር ቤት ይጠብቀኛል ብላ አስባ ነበር። ነገር ግን ኮኔክቲከት የስነ አእምሮ ሆስፒታል አብዛኛውን የሚመስለው በብረት የታጠረ አስደሳች መዝናኛ ነው። ጠባቂዋም አጅቦ በረጃጅም አስደሳች ኮሪደሮች ውስጥ ለውስጥ ትተላለፍ፣ ህመምተኛ የማይመስሉ ሁሉንም የዕድሜ ክልል ውስጥ የሚገኙ ሰዎች ያጋጥሟታል። በነፃነት ይንቀሳቀሳሉ።
እዚህ ለምን መጡ?
ስትል አሰበች። አንዳንዶቹ እየሳቁላት
እንደምን አደርሽ
ይሏታል። ነገር ግን እሷ ምላሽ ለመስጠት ባለመፈለጓ ዝም አለቻቸው። ሁሉም ነገር ያልተለመደ እንግዳና ግር የሚያሰኝ ሆነባት። እብዶች መታጎሪያ ውስጥ ነች።
እብድ ነኝ እንዴ?
ስትል ራሷን ጠየቀች። የሕንፃውን አጋማሽ ከፍሎ የያዘው የብረት በር ጋር ደረሱ። ከበሩ በስተጀርባ ያለው ዘብ ወንድ ነው። አንድ ቀይ ነገር ተጭኖ በሩን ከፈተላቸው። አሽሌ ፓተርሰን ትባላለች። እንደምን አደርሽ ሚስ ፓተርሰን አላት ሁለተኛው ዘብ። ሁሉንም ነገር የተለመደና ጤናማ ለማስመሰል ይጥራሉ።
ግን የተለመደና ጤናማ ነገር እንደዚህ የለም
ስትል አሰበች።
ዓለም የስሩ ወደ ላይ ተመሰቃቅሎባታል።
በዚህ በኩል ይኸውልሽ፣ በዚህ በኩል ተከተይኝ፣ ይኸውልሽ ሚስ ፓተርሰን በማለት ወደ ሌላ በር መርቶ ከፈተላት። አሽሌ ወደ ውስጥ ዘለቀች። ክፍሉን በመገረም አየችው። መካከለኛ ስፋት ያለው እምብዛም ያልተለመደ ሰማያዊ ቀለም የተቀባ ክፍል ነው። ትንሽ ሶፋ ወንበርም ድሎት ከምትሰጥ አልጋ ጋር። እዚህ ነው የምትቆዪው። የምትጠቀሚባቸውን ዕቃዎች በአጭር ጊዜ ውስጥ ይዘውልሽ ይመጣሉ። አሽሌ ዘብ ወጥቶ በሩን ሲዘጋው አየች።
እዚህ ነው የምትቆየው?
የተዘጋ ክፍል ውስጥ ብቻዋን መሆኗ ፍርሃት ለቀቀባት። አዎ።
ከዚህ መቆየት ባልፈልግስ? ከዚህ መውጣት ብፈልግስ?
ወደ በሯ አመራች። ተቆልፏል። አሽሌ ተመልሳ ሶፋው ላይ ተቀመጠች። የምታስበውን ለማደራጀት ሞከረች። ግሩም ግሩም የሆኑ አስደሳች ጉዳዮችን ለማሰላሰል ጣረች። አንቺን ለመፈወስ እየሞከርን ነው። አንቺን ለመፈወስ እየሞከርን ነው። አንቺን ለመፈወስ